የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ዶክተር ያኒአ ሰይድ መኪ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ዶክተር፣ ለጊዜዎት በጣም ነው የማመሰግነው። እንኳን ደህና መጡ።
እሺ፣ እኔም አመሰግናለሁ።
እንግዲህ ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በደመቀ እና በተለያዩ ሁኔታዎች እያከበረ ነው የሚገኘው። ጣቢያው ለሌሎች የኤፍኤም ሬዲዮ ጣቢያዎች መፈጠር የመጀመሪያው እንደመሆኑ መጠን ኤፍኤም አዲስ 97.1 ያበረከተው አስተዋጽኦ እንደምን ይገለጻል? ምናልባት በቀጣይ ሊከናወኑ የታሰቡ ጉዳዮችስ ምንድን ናቸው? ከዚህ ጋር ተያይዞ የሚለውን ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ የሚገኘው የኤፍኤም አዲስ 97.1 የመጀመሪያ የኤፍኤም ጣቢያ ነው በኢትዮጵያ ውስጥ እንደምናውቀው። እንግዲህ እንደ መጀመሪያነቱ ያው እዚህ የለመዱ፣ እዚህ ልምድ ያገኙ ጋዜጠኞች በተለያየ ቦታ ሄደው የየራሳቸውን እንዲከፍቱ አንዱ መሰረት ሆነዋል ማለት ነው። ግን ከዚህ ደግሞ ምንድን ነው ያገኙት ልምድ ብለን ስንል ለምሳሌ የኢትዮጵያ ሬዲዮ አለ፣ ኤፍኤም አዲስ 97 ነጥብ አለ። አቀራረባቸው በጣም የተለያየ ነው። ቀለል ያለ and live የሆነ ወይም ደግሞ ቀጥታ ስርጭቶችን ከማቅረብ አንጻር ኤፍኤም አዲስ በጣም የመጀመሪያ ነው ማለት ነው። ስለዚህ ይሄንን ልምድ ጋዜጠኞቻችን፣ ኢትዮጵያ ውስጥ ያሉ ኤፍኤሞችን፣ አሁን በአሁኑ ሰዓት እየመሩ ያሉ ጋዜጠኞች እና ባለሙያዎች በአጠቃላይ ከዚህ lesson ወስደዋል ብዬ ነው የማስበው ማለት ነው። ሌላው የህዝብ ድምጽ ከመሆን አንጻር በተለይ የኢትዮጵያ ሬዲዮም ጥሩ ይሰራል። በፕሮግራም ነው ብዙ ጊዜ live ከመሆን አንጻር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ኤፍኤም አዲስ የራሱ አሻራ አለው ማለት ነው። እንግዲህ የተለያዩ ልምዶችን ከዚሁ ከኤፍኤም አዲስ ወስደው አቀራረብም and ሌላው ደግሞ content ከማዘጋጀት አንጻርም ማለት ነው። ለኤፍኤም የሚሆኑ content ኦች ቀለል ያሉ ናቸው። አቀራረቡም ደግሞ ቀለል ያለ ነው። ይህን ልምድ ከኛ ወስደው መጨመር ያለበትን ደግሞ ጨምረው የየራሳቸውን ኤፍኤሞች እንዲከፍቱ መሰረት ሆነዋል ማለት ነው።
እድል ፈጥሯል።
እድል ፈጥረዋል። ስለዚህ እንግዲህ ይሄንን እኛም ደግሞ ቀስ እያልን በዛን ጊዜ የጀመርነውን content እያሻሻልን እያሻሻልን አሁን 24ኛ ዓመት ደርሰናል። እንግዲህ 24ኛ ዓመት ላይ ለ25ኛው ኢዮቤልዩ እየተንደረደርን ነው ማለት ነው።
በነገው ዕለት ምን ምን ፕሮግራሞች ይጠበቃሉ?
እንግዲህ ነገ ያው ትልቁ ነገር የ content አንድ አካል የሆነው የ100 ቀን የመጽሐፍት እናንብብ፣ ለተሻለ ነገ እናንብብ ብለን የጀመርነው የ100 ቀን የመጽሐፍት መዝጊያ ነው። ያው እኛ እንዘጋለን እንጂ ይቀጥላል ፕሮግራሙ። ያው because ለተሻለ ነገ እናዋጣለን ብለን ስንል አንዱም የንባብ ባህል እንዲያድግ contribute ከማድረግ አንጻር ነው ማለት ነው። ስለዚህ ነገ ያው ይሄ የመጽሐፍ አውደ ርዕዩም ሊጠቃለል ይችላል። የመጽሐፍ ያው እናንብብ የምለውም contribute የምናደርጋቸውም ነገሮች ለጊዜው ገታ የምናደርግበት ቀን ነው ማለት ነው። ይሄ ግን እናቆማለን ሙሉ ለሙሉ ማለት አይደለም። በዚሁ ደግሞ 24ኛ ዓመቱንም ሲያከብር by the way content አቁሞ አይደለም እያከበረ ያለው። ቅድም እንዳልኩ የ100 ቀኑ አንዱ የ content አካል ነው። ሌላው የተሰራው ነገር ለምሳሌ የስፖርት ፓናል ነበረን። እሱም በአንዱ የስፖርት አለን ማስተባበሪያ አለን። እዛ ውስጥ የተጀመሩ ስራዎች ናቸው ወደ በዚሁ በ24ኛው አመት ላይ እንዲደረጉ የተደረጉት ማለት ነው። ስለዚህ ከስፖርት አንጻርም የተሻለ ጊዜ ተሰጥቶት ስፖርት እንደዚህ live discussion እንዲኖር የተደረገው በዚሁ ጊዜ ነው ማለት ነው።
አንደኛው ማህበራዊ ኃላፊነቱ የሚወጣበትም ስለሆነ።
ያ ማህበራዊ ኃላፊነትም ነው። በዛ ላይ ደግሞ የ public media እንደመሆኑ መጠን የራሱን አሻራ እንደ ሀገር መጣል ስላለበት ምን ላይ ነው ልጥል የሚችለው፣ ምንድን ነው የሚያስፈልገው፣ እንደ ሀገር ምን ያስፈልገናል፣ እንደ ማህበረሰብ ምንድን ነው የሚያስፈልገው የሚለውን ነገር identify አድርገን በ research ነው የምንሰራው ማለት ነው። ስለዚህ ይህ ነው።
መልካም። እዚሁ ጋር አያይዘው ዶክተር፣ እንግዲህ በቀጣይ ጣቢያው የይዘት ማሻሻያ በማድረግ ላይ እንደሆነ ይታወቃልና አድማጮችን የበለጠ ለመድረስ እየሰራችሁ ያሉ የይዘት ማሻሻያዎች ምን ምን ሀሳቦች ላይ ትኩረት ያደርጋሉ?
Yes. እንግዲህ ያው ምንድን ነው የይዘት ማሻሻያ የምናቀርበው content ኡና አቀራረቡም ጭምር ነው አይደለም። ባለፈው አመትም የሪፎርም ስራዎችን ማሻሻያ ስራዎችን ሰርተናል። እየሰራን ደግሞ አንዳንድ ክፍተቶች የምናያቸው ነገሮች ይኖራሉ። እነዛን ክፍተቶች የለየናቸው አሉ። እነዛን ክፍተቶች መሙላት ነው። ሌላው ደግሞ የበለጠ የህዝብ ድምጽ ሆነን የምንወጣበትን ላይ ነው focus የምናደርገው። ሌላው የአንድ በደንብ ልንሰራበት የምንችለው ፕሮግራም ለምሳሌ ምን እንጠይቅለው ፕሮግራም ላይ ጥሩ ስራ ይዘን እንመጣለን ብለን ነው የምናስበው። ስለዚህ በተሻለ አቀራረብ፣ በተሻለ content፣ በተሻለ ህዝብ ድምጽ፣ በተሻለ contribution ወይም ደግሞ የተሻለ ነገ እንድናዋጣ እንግዲህ ህዝቡም እንደሚመለከተውም ክፍል የሚመለከተውም አካል በዚሁ እንድጠብቀን ነው ማለት ነው መልእክት ማስተላለፍ።
የኢቢሲ የሬዲዮ ዘርፍ ምክትል ዋና ስራ አስፈጻሚ ዶክተር ያኒአ ሰይድ መኪ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በጣም አብዝቼ ነው የማመሰግነው።